መቀበል የሌለብን አባቶች አሉ። መቀበል ያለብን ደግሞ አባቶች አሉ። በምንድን ነው የሚለየው? ያ አንዳንድ ቦታ ላይ ይሄ ከአባቶቻችን የመጣ ሲወርድ ሲዋረድ የመጣ ስለሆነ እንዴት ትክክል አይደለም ትያለሽ አንቺ ትናንትና መጥተሽ፣ አንተ ትናንትና መጥተህ ይላሉ። በበዓለ 50 ቀን ቤተክርስቲያን በምትመሰረትበት ጊዜ 3000 የሚያህል ነፍስ ከዛም በላይ የሆኑ ሰዎች በተሰበሰቡበት ቦታ ላይ ምን እናድርግ የሚል ጥያቄ ተነሳ። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ሁላችሁ የምታውቁት ነው። ምን እናድርግ የሚል ጥያቄ ሲነሳ ለዛ ጥያቄ የሰጡት መልስና ዛሬ መንፈሳዊያንን የሚሉ በተለያየ እምነት ድርጅት በአት ነው ያለው፣ እነሱ የሚሰጡት ምላሽ አንድ አይደለም። ዛሬ በስልክ ይሰማሃል? አዎ፣ እሺ አድርግልኝ፣ የቀኝህን እጅህን ወደ ላይ ከፍ አድርግልኝ። ከፍ አድርገሃል? አዎ። ቪዲዮ አለ እያየሁ ብታደርግ የቀኝ እጄን አድርጌያለሁ፣ የቀኝ እጄን ከፍ አድርጌያለሁ። እሺ አሁን እንግዲህ የቀኝ እጄን ከፍ ካረክ በኋላ እኔ ምለውን ትላለህ። ምን ልበል? ከዛሬ ጀምሮ፣ ከዛሬ ጀምሮ። እንደዚህ አይነት ነገር የለም። ይሄ የሰው ስርዓት ነው። ይሄ ማርቲን ሉተር የፈጠረው ነገር ነው። ከዛ በኋላ የተሰበሰቡ ሰዎች የፈጠሩት ነገር ነው። ትምህርታቸው አንዳንድ ጊዜ እኮ ወይኔ ልብህን እኮ ስፍስፍ የሚያደርግ አለ እኮ ትምህርት። አሁን እኛ ጋር ትምህርት አለ ሁሉም በረከ እኛ ጋር እኮ ብዙ ትምህርት የለም እኮ። እዛ አቤት እዛ ያለው ትምህርት፣ አቤት እዛ ያለው ትምህርት ይላል። የማ ትምህርት? እነማን? የሰው ስርዓት የሆነ ትምህርት የሚያስተምሩ። ስለዚህ የምንማረው ትምህርት በየጊዜው የምንማረው ትምህርት ዝም ብሎ እዚህ ጋርም ትምህርት አለ፣ እዚህ ጋርም ትምህርት አለ፣ እዛ ጋርም ትምህርት አለ እየተባለ ዝም ብለህ በየሜዳው ትምህርት አትማርም። መጽሐፍ ቅዱስ ገልጬ አስተምራለሁ የሚል እዛ ጋርም አስተምራለሁ፣ እዛ ጋርም አስተምራለሁ ብሎ እንደ ኪዮስክ የከፈተ ቦታ ሁሉ እየዞርክ ትምህርት አትማርም። የሰው ስርዓት የሆነ ትምህርት ስትማር ልብህን ያርቀዋል። ምንድን ነው ያላቸው? በሶስተኛ ደረጃ ላይ ይህ ህዝብ በከንፈሩ ያከብረኛል አለና ልቡ ግን ከኔ በጣም የራቀ ነዋል። የሰው ስርዓት የሆነ ትምህርት በምትማርበት ጊዜ ልብህን ከእግዚአብሔር ያርቀዋል። ጊታሩ ኪል ኪል ሲል ነው የሚታይሽ። ጊታር ኪል ኪል ሲል ታየ፣ ትምህርቱ አይታይም። ምንም ያስተምሩ ጊታሩ ኪል ኪል ካለ አምልኮ ነው ላንተ። ከበሮ ጥሩ ከበሮ የሚመታ እዛ ጋር ስላለ ትምህርቱ የፈለገውን ትምህርት ቢያስተምር ጥሩ ከበሮ ስለመቱ፣ ዜማ እቃው ጥሩ ስለሆነ፣ የሚያዜሙ ዜሞች ጉሮሯቸው ጥሩ ስለሆነ you don't mind፣ እያመለክ ነው፣ እያመለክሽ ነው። በጣም ብዙ ሰዎች ይህን ጥያቄ ይጠይቃሉ። ትምህርታቸው ጥሩ አይደለም፣ ትምህርታቸው ልክ እንዳልሆነ አውቃለሁ፣ ግን አምልኳቸው ይላል። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። It's in vain፣ ከንቱ ነው። ስለዚህ አንድ ነገር ልንገራችሁ፣ መንፈስ ቅዱስ ከህይወታችሁ እየሸሸ ጋኔን እየቀረበሽ መሆኑን በምን መሰለሽ የምታውቂው? የእግዚአብሔርን ቃል ለመስማት እያስጠላሽ ሲመጣ፣ የእግዚአብሔርን ቃል ለመስማት ጊዜ እያጣሽ ስትመጪ፣ የእግዚአብሔርን ቃል ለመስማት ጊዜ እያጣ ስትመጣ፣ እኔ ዛሬ በትክክል ነግሬሃለሁ፣ መንፈስ ቅዱስ እየወጣ አጋንንት እየገባ እንደሚሄድ እንዳትረሳ። የእውነትና የስህተት መንፈስ የሚለየው በዚህ ነው። ያ የእውነት መንፈስ በውስጥ እየታደሰ፣ የእውነት መንፈስ በውስጥ እያበበ የሚሄደው እየሰማህ፣ የእግዚአብሔርን ቃል እየሰማህ እየሰማህ እየሰማሽ እየሰማሁ እስከ ቀጠልን ብቻ ነው። ማቴዎስ ምዕራፍ 15 ቁጥር 1 ላይ በዚያን ጊዜ ጻፎችና ፈሪሳውያን ከኢየሩሳሌም ወደ ኢየሱስ ቀረቡና ደቀ መዛሙርት ስለምን የሽማግሌዎችን ወግ ይተላለፋሉ? እንጀራ ሲበሉ እጃቸውን አይታጠቡምና አሉት። እግዚአብሔር ይመስገን። እነኚህ ሰዎች የጨነቃቸው ነገር አለ። የጨነቃቸው የሽማግሌዎች ወግ ነው። ጌታ ኢየሱስ ክርስቶስ ይመስገን። የሽማግሌዎች ወግ ጨነቃቸው። ደቀ መዛሙርት እጅ ሳይታጠቡ ለምን ይበላሉ የሚል ወግ አስጨነቃቸው። እግዚአብሔር ይመስገን። እስከ ቁጥር 6 ድረስ ላንብበው እና የሽማግሌዎችን ወግ ለምንድን ነው እጃቸውን ሳይታጠቡ የሚበሉት አሉ። ቁጥር 3 ላይ እርሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? እግዚአብሔር አባትና እናትህን አክብር፣ ደግሞ አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና እናንተ ግን አባቱ ወይም እናቱ ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብሩም ትላላችሁ። ስለ ወጋችሁም የእግዚአብሔርን ቃል ትሽራላችሁ አላቸው። ጌታ ኢየሱስ ክርስቶስ ይባረክ። እነኚህ ሰዎች የሽማግሌዎች ወግ የሚባል አላቸው እንጂ የእግዚአብሔር የሚያስጨንቃቸው የእግዚአብሔር ሕግ ወይም የእግዚአብሔር ትእዛዝ ወይም የእግዚአብሔር ቃል ጉዳይ አይደለም። እግዚአብሔር ይባረክ። እኛ ሽማግሌዎች ብለን የምንላቸው በጣም ወሳኝ ናቸው። እዚህ ጋር ሽማግሌዎች ተብለው ወግ አላቸው። ወጋቸው ከእግዚአብሔር ቃል በላይ ገዝፎ ነው ያለው። ሽማግሌዎች ይባላሉ እንጂ ለነኛ ሰዎች ከአምላክ ቃል በላይ ስለሆኑ ሽማግሌዎች ብቻ ሳይሆኑ ወደ አምላክነትም የደረሱ ናቸው። እግዚአብሔር ይባረክ። ቃሉ የሚለው አባትና እናትህን አክብር፣ አባትና እናትህን የሚሰድብ ሰው ይሙት ተብሏል ተብሎ ተጽፏል። እነሱ ግን ምንድነው ያሉት? አባትና እናትህን ከእኔ የምትጠቀምበት መባ ነው የሚል ሁሉ አባቱን ወይም እናቱን አያከብርም የሚል ሕግ አወጡ። ቃሉ የሚለው አባቱን ወይም እናቱን የሚሳደብ ነው። እነሱ ደግሞ ምን አመጡ? በአባቱ ወይም ልጁ በልጁ የሚጠቀም አባት ወይም እናት በልጁ የሚጠቀም ነፃ ስጦታ ነው፣ መባ ነው ያሉት። እዛ ጋር ነፃ ስጦታ በልጁ መጠቀም ነፃ ስጦታ ነው ብሎ ያለ አባትና እናቱን አላከበረ ማለት ነው የሚል ሕግ አወጡ። ከእግዚአብሔር ቃል ውጭ፣ ከእግዚአብሔር ሐሳብ ውጭ፣ በእግዚአብሔር ቃል ውስጥ ያልተጻፈ ግን የሽማግሌዎች ሕግ ተብሎ የሚታወቅ ማለት ነው። ይሄ ነገር በዛ ዘመን ብቻ ያለ ነገር አድርገን የምናስበው አይመስለኝም። ዛሬም በጣም ብዙ በእምነት በተለይ በእምነት ውስጥ ትልቅ እንቅፋት ሆኖ ያለው ብዙ ሰዎች የሚያደርጉት የኛ ሽማግሌዎች እንደዚህ ነው የሚሉት፣ የኛ አባቶች እንደዚህ ነው የሚሉት ነገር አላቸው። በመጽሐፍ ቅዱሳችን ውስጥ ሽማግሌዎቻችን ወይም አባቶቻችን እያልን የምንላቸው እነማንን ሊሆን እንደሚገባ መጽሐፍ ቅዱስ የሚሰጠን መስመር አለ። ያንን መስመር ካላወቅነው ዛሬም እንጎዳለን። ሽማግሌ የሚባል ባለ ቁጥር በቃ ሽማግሌን መከተል አለብን ማለት አይደለም። ምክንያቱም ሽማግሌ ሁሉ ልክ ላይሆን ይችላል። አንድ ጥቅስ ላንብብላችሁ። እኛ የምንከተለው ሽማግሌ ምን አይነት ሽማግሌ ሊሆን ይገባል? አለበለዚያ በስመ ሽማግሌ ብቻ ዝም ብለን የምንከተል ከሆነ በጣም ከፍተኛ የሆነ አደጋ ውስጥ እንወድቃለን። ጌታ ኢየሱስ ክርስቶስ ይባረክ። እነዚህም ሰዎች የእግዚአብሔርን ቃል እንዲሽሩ፣ የእግዚአብሔርን ቃል በተቃራኒው እንዲቆሙ እንቅፋት የሆነባቸው የሽማግሌ ጉዳይ ነው። ሽማግሌ እግዚአብሔር ይባረክ። አንድ ጥቅስ እናንብብ። ለመግቢያ ያክል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17ን እናነባለን። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙቱ እጥፍ ክብር ይገባቸዋል። መጽሐፍ የሚያበራውን በሬ አፉን አትሰር፣ ደግሞ ለሰራተኛ ደሞዙ ይገባዋልና። ከሁለት ወይም ከሶስት ምስክር በቀር በሽማግሌ ላይ ክስ አትቀበል። ሌሎቹን ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ይላል። እግዚአብሔር ይባረክ። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙቱ እጥፍ ክብር ይገባቸዋል። በዚህ በእግዚአብሔር ቃል ውስጥ ሽማግሌዎች ተብሎ የተጠቀሱትን ቢያንስ ሶስት ነጥቦችን ያወጣል ይሄ ክፍል። አንድ፣ በመልካም የሚያስተዳድሩ፣ ሁለት የሚሰብኩ፣ ሶስት የሚያስተምሩ ናቸው። ጌታ ኢየሱስ ክርስቶስ ይመስገን። በመልካም የሚያስተዳድሩ፣ በመልካም የሚሰብኩ፣ በመልካም የሚያስተምሩ እነዚህ ናቸው የኛ ሽማግሌዎች እንጂ እድሜው የገፋ ብቻ ወይም ደግሞ ጸጉሩ እንትን ነጩ የበዛለት በቃ ያ ሰው የተናገረውን ነገር ሁሉ ዝም ብላችሁ ስሙ ማለት አይደለም። በተለይ በመንፈሳዊው ዓለም የእግዚአብሔርን ቃል ተከትለን መሄድ ስለሆነ ያለብን ሽማግሌዎቻችን እነማን ናቸው የሚለውን ነገር ማወቅ በጣም ወሳኝ ነገር ነው። ጌታ ኢየሱስ ይባረክ። አንድ ጥቅስ ደግሞ ጨምራለሁ ከቲቶ ላይ። አንዳንድ ጊዜ በዚህ ምክንያት የተመሰረቱ የእምነት አካሄዶች ወይም አስተምህሮች አሉ እና ምንድነው ችግራችሁ ብላችሁ ስትጠይቋቸው ሽማግሌዎቻችን መስማት አለብን ይላሉ። እግዚአብሔር ይባረክ። ቲቶ ላይ ምዕራፍ 1 እንደዚህ ተብሎ ተጽፏል። ቁጥር 5 ላይ ስለዚህ ምክንያት የቀረውን እንድታደራጅ በየከተማውም እኔ አንተን እንዳዘዝኩ ሽማግሌዎችን እንድትሾም በቀርጤስ ተውኩ፣ የማይነቀፍና የአንዲት ሚስት ባል የሚሆን የሚያምኑ ልጆች ያሉት ስለ መዳራት ወይም ስለ አለመታዘዝ የማይከሰስ ማንም ቢኖር ሹመው ይላል። እንግዲህ ስለ ሽማግሌ እያወራ ነው። እግዚአብሔር የተባረከ ይሁን። ስለዚህ በመልካም የሚያስተዳድሩ፣ በመልካም የሚሰብኩ፣ በመልካም የሚያስተምሩ ናቸው። አንዳንድ ጊዜ ሽማግሌዎች፣ አንዳንድ ጊዜ ደግሞ አባቶቻችን እየተባለም ይጠቀሳል። አባቶቻችን ስንል እነማንን ነው አባቶች ብለን የምንቀበለው? አባቶቻችን ናቸው ያስተማሩት ብለን አክብረን የምንቀበላቸው አባቶች ምን አይነት ናቸው? ሽማግሌዎቻችን ምን አይነት ናቸው? እግዚአብሔር ይመስገን። መቀበል የሌለብን አባቶች አሉ። መቀበል ያለብን ደግሞ አባቶች አሉ። በምንድን ነው የሚለየው? ያ አንዳንድ ቦታ ላይ ይሄ ከአባቶቻችን የመጣ ሲወርድ ሲዋረድ የመጣ ስለሆነ እንዴት ትክክል አይደለም ትያለሽ አንቺ ትናንትና መጥተሽ፣ አንተ ትናንትና መጥተህ ይላሉ። በምንድን ነው የሚለየው? መሰማት ያለባቸው አባቶች እነማን መሆናቸው በምንድን ነው የሚለየው? አንዳንዴ በምስክርነት ቦታም እንዲህ ስትሄዱ ማን ይሄን አባቶቻችን እንደዚህ ነው ያስተማሩን ይላሉ። አይ ትክክል አይደሉም ብለን ለማለት፣ አባቶቻችሁን አትስሙ ለማለት እንዴት ነው የሚቻል? መጽሐፍ ቅዱስ ላይ አንዳንድ ሐሳቦችን ማንሳት ጥሩ ነው። ይሄ በምስክርነት ላይ ለምትሆኑ ሰዎች ጠቃሚ ሐሳብ ስለሆነ አነሳዋለሁ። ሕዝቅኤል ምዕራፍ 20 እግዚአብሔር ይባረክ ቁጥር 18 ላይ እንደዚህ ይላል፣ ለልጆቻችሁ በምድረ በዳ እንዲህ አልኳቸው፣ በአባቶቻችሁ ስርዓት አትሂዱ፣ ወጋቸውንም አትጠብቁ፣ በጣዖቶቻቸውም አትርከሱ። እኔ እግዚአብሔር አምላካችሁ ነኝ፣ በትእዛዜ ሂዱ፣ ፍርዴን ጠብቁ አድርጓትም ይላል። እግዚአብሔር ይመስገን። በአባቶቻችሁ ስርዓት አትሂዱ አለ። ለምን? ከትእዛዜ ወጥተዋል። በአባቶቻችሁ ስርዓት አትሄዱ፣ ወጋቸውንም አትጠብቁ፣ በጣዖቶቻቸውም አትርከሱ። እኔ እግዚአብሔር ነኝ፣ በትእዛዜ ሂዱ። ስለዚህ ከእግዚአብሔር ትእዛዝ ውጪ ሆነው አባቶች ነን የሚሉ ሰዎችን እንድንሰማ የእግዚአብሔር ፈቃድ አይደለም። በስርዓታቸውም አትሄዱ፣ ወጋቸውንም አትጠብቁ ተብሏል። ስለዚህ የምንጠብቀው የምንከተላቸው አባቶች ወይም የምንከተላቸው ወይም ደግሞ ትእዛዛቸውን የምንጠብቅ አባቶች ወይም ሽማግሌዎች እነማን ናቸው፣ በምን ይለያሉ የሚለውን ነገር ማወቅ ያስፈልጋል። አንድ ጊዜ በብሉይ ኪዳን ዘመን አንድ ሽማግሌ ነቢይ መደረግ የሌለበትን ነገር እግዚአብሔር ነግሮኛል ብሎ ተናግሮ ሽማግሌውን ነቢይ አምኖ ገደል የገባ የእግዚአብሔር ሰው አለ። እግዚአብሔር ይባረክ። ስለዚህ ጥንቃቄ ያስፈልጋል። በዘካርያስ መጽሐፍ ምዕራፍ 1 ላይ፣ ዘካርያስ መጽሐፍ ምዕራፍ 1 አሁንም ስለ አባቶች ነው። ስለ አባቶች ነው። በተለይ እንዳልኳችሁ በምስክርነት ሕይወት በምታሳልፉ ሰዎች እንደዚህ አይነት ጥያቄዎች ሲመጡ መመለስ ስለምትችሉ no አባቶችን ሁሉ እኮ ስሙ አይልም ብላችሁ ማስረጃችሁን ማሳየት ትችላላችሁ። አባቶችን ሁሉ ስሙ አይልም መጽሐፍ ቅዱስ። ምን ይላል? ዘካርያስ ምዕራፍ 1 ቁጥር 2 እና 3 እንደዚህ ይላል። እግዚአብሔር ዘካርያስ እንዲህ ሲል፣ ይቅርታ፣ ከቁጥር 1 ጀምሮ፣ በዳርዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ ኦዶ ወይም ወደ በራኪው ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። ስለዚህ እንዲህ በላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። የቀደሙት ነቢያት ለአባቶቻችሁ እንዲህ ብለው ሰብከዋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። እነርሱን ግን አልሰሙም፣ እኔንም አላዳመጡም፣ እንደነርሱ አትሁኑ ይላል እግዚአብሔር። የእግዚአብሔርን ቃል፣ የእግዚአብሔርን ትእዛዝ፣ የእግዚአብሔርን ሐሳብ ለማዳመጥ እምቢ ያሉ አባቶቻቸው ነበሩ። ስለዚህ እናንተ እንደነሱ አትሁኑ፣ አታዳምጧቸው፣ አትከተሏቸው ብሎ ጌታ ኢየሱስ ክርስቶስ ይባረክ ይናገራል። አንድ ጥቅስ የመጨረሻ ጥቅስ ላንብብላችሁ። ሁለተኛ ዜና ምዕራፍ 30 ቁጥር 8 ላይ፣ ሁለተኛ ዜና ምዕራፍ 30፣ ማስታወሻ የምትይዙ ልትወስዱ ልትይዙ ትችላላችሁ። ሁለተኛ ዜና ምዕራፍ 30 ላይ እንደዚህ ይላል። ይሄ ደግሞ በጣም ግልጽ በሆነ ቋንቋ ደግሞ ይህንኑ ሐሳብ ያጠናክረዋል። ሁለተኛ ዜና ምዕራፍ 30 ቁጥር 8 ላይ፣ እግዚአብሔር ይባረክ። ሁለተኛ ዜና ምዕራፍ 30 ቁጥር 8 ላይ እግዚአብሔር ይባረክ እንደዚህ ይላል። አባቶቻችሁም እንደነበሩ አንገተ ደንዳና አትሁኑ፣ እጃችሁንም ለእግዚአብሔር ስጡ፣ ለዘላለም ወደ ተቀደሰው ወደ መቅደሱ ግቡ፣ ጽኑ ቁጣው ከእናንተ እንዲመለስ አምላካችሁ እግዚአብሔርን አምልኩ ይላል። እግዚአብሔር ይባረክ። አባቶቻችሁ እንደነበሩ አንገተ ደንዳና አትሁኑ። ስለዚህ አንዳንድ አባቶቻችን አንገተ ደንዳና ሆነው አልፈዋል። ለእግዚአብሔር ቃል አሜን ሳይሉ ያለፉ አባቶች አሉ። ስለዚህ አባቶች ስለሆኑ ብለን የእግዚአብሔርን ስርዓት የተውትን በሙሉ ጸጉራቸው ነጭ ስለሆነ ብቻ የምንቀበልበት ምንም ምክንያት የለም። ሲወርድ ሲዋረድ መጣ ተብሎ ዝም ብሎ ተቀብለው የሚሄዱ፣ ምክንያታቸው አባቶቻችን ይሄን ነግረውናል ብለው የሚሉ በጣም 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 ለቁጥር ጥቂት አይደሉም፣ ብዙ ናቸው። ስለዚህ እነዚህ ሰዎች አባቶችን እንከተላለን፣ አባቶች የሚሉትን የምንሰማው እያሉ የሚያበላሹ ሰዎች ከዚህ ነገር ራሳቸውን እንዲያተርፉ እግዚአብሔር ይመስገን እነዚህን ጥቅሶች ልናሳያቸው ይገባል። መጽሐፍ ቅዱሳችን እኛ ልንከተላቸው የሚገባን አባቶች ወይም ለኛ ምሳሌ ሊሆኑ የሚገባው አባቶች ምን አይነት እንደሆኑ በግልጽ አስቀምጧል። አንድ ጥቅስ ሐዋርያት ሥራ ምዕራፍ 24 ላይ አነባለሁ። እግዚአብሔር ይባረክ። ሐዋርያት ሥራ ምዕራፍ 24 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ሐዋርያ ጳውሎስ በገዢው ፊት ቆሞ የተናገረው ነው። ሐዋርያት ሥራ ምዕራፍ 24 ቁጥር 10 ጀምሮ ላንብበው። እንደዚህ ይላል። ገዡም በጠቀሰው ጊዜ ጳውሎስ መለሰ፣ ሐዋርያ ጳውሎስ ነው። እንዲህ ሲል ከብዙ ዘመን ጀምረህ ለዚህ ሕዝብ አንተ ፈራጅ እንደሆንክ አውቃለሁና ደስ እያለኝ ስለ እኔ እመልስልሃለሁ። እሰግድ ዘንድ ወደ ኢየሩሳሌም ከወጣሁ ከ12 ቀን እንዳይበልጥ ልታውቀው ትችላለህ። ከአንድም እንኳን ስነጋገር ወይም ሕዝብን ስሰበስብ በመቅደስ ቢሆን በምኩራብ ቢሆን በከተማ ቢሆን አላገኙኝም። አሁንም ይላል፣ ይችን ስሟት። አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም። ነገር ግን ይህንን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፈውን ሁሉ አምኜ የአባቶቼን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። ስለዚህም ራሳቸው ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኛል። የአባቶቼን አምላክ አመልካለሁ። እነማን ናቸው የአባቶቹ አምላክ ይላል? የአባቶቹ አምላክ በሕጉ ያለውን በነቢያት የተጻፈውን ሁሉ አምኜ ነዋል። እግዚአብሔር ይመስገን። የሐዋርያው ጳውሎስ አባቶች በሕጉ የተጻፈውን በነቢያት የተጻፈውን የሚሽሩ አልነበሩም። በሕጉ የተጻፈውን ጥለን በነቢያት የተጻፈውን ጥለን አይደለም የአባቴን አምላክ አመልካለሁ ብለን የምንለው። እንደዛ አይሰራም። እንደዛ አይሰራም። እግዚአብሔር ይመስገን። በሕጉ የተጻፈ በነቢያት የተጻፈ ያንን ነው የአባቶቻችን አምላክ ብለን የምናመልከው እንጂ አባቶች ማለት ከኛ በእድሜ የበለጡ ወይም ደግሞ በእኛ ቤተሰብ በተወሰነ ደረጃ እድሜያቸው ከፍ ያለው በሙሉ እነሱ የእውነተኛውን ወንጌል ሊያስተምሩን መብት አላቸው ማለት አይደለም። አልተጻፈም በዛ መልኩ። አንደኛ ጴጥሮስ ላይ እንደዚህ የሚል ቃል አለ፣ ታስታውሳላችሁ። እግዚአብሔር ይባረክ። እግዚአብሔርን ስለ ቃሉ እናመሰግነዋለን። ስለ እያንዳንዱ ነገር በሚገርምና በሚያስደንቅ መንገድ እግዚአብሔር ቃሉን አስቀምጧል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18ን ባነብላችሁ፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። ከአባቶቻችሁ የወረሳችሁት ምንድነው አለ? ከንቱ ኑሮ ነው አለ። ስለዚህ አንዳንድ ጊዜ አባቶች የሚባለው ነገር መልካም ነገር ጥሩ ነገር የሚያወርሱ ብቻ ተደርጎ የሚሉትን ነገር ሁሉ እየተቀበልን መሄድ አንችልም። ከንቱ ኑሮ የሚያወርሱ አባቶች አሉ። በምን እናውቃለን? ሕጉ የለም፣ ትእዛዙ የለም። ሕጉና ትእዛዙን የጣለ ትምህርት የአባቶች ይሁን የአጎቶች ይሁን የአክስቶች ይሁን የቅምቅማያቶች ይሁን የአማቶች ይሁን እንድንቀበል የሚፈቅድ የእግዚአብሔር ትእዛዝ የለም። በዚህ ሊያሞኘን የሚችል የአጋንንት ሰራዊት በሙሉ ማሳፈር አለብን። እኛ የምንከተላቸው አባቶች በሕጉ የተጻፈ በነቢያቶቹ የተጻፈውን የሚያመልኩ ናቸው እንጂ በሕጉ የተጻፈውን እየሻሩ በነቢያት የተጻፈውን እየሻሩ በወንጌል የተጻፈውን እየሻሩ ተቀበሉን ትምህርታችንን ተቀበሉን ብለው የሚሉትን ሁሉ እንድንቀበል የእግዚአብሔር ፈቃድ እንዳልሆነ ከዚህ ክፍል ላይ ትልቅ ትምህርት በጣም ትልቅ ትምህርት የምናየው ነው። እግዚአብሔርን ስለዚህ ነገር እናመሰግነዋለን። ሌላው እንግዲህ በሁለተኛ ደረጃ ማነሳላችሁ በዚህ ክፍል ላይ በዋናነት ጌታ ኢየሱስ ክርስቶስ አንስቶታል ብዬ የምለው ቁጥር 9 ላይ ያለው ነው። የሚገርም ሐሳብ ነው። እንደዚህ ነው ያለው። እሱ ሲያነሳው እንደዚህ ነው ያለው። ቁጥር 7 ላይ እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው፣ የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ይላል። ቶሎ ብዬ ላንሳላችሁ። በመጽሐፍ ቅዱስ ውስጥ ሶስት አይነት አስተማሪዎች አሉ። ሶስት አይነት አስተማሪዎች አሉ። አንደኛው እግዚአብሔር ነው። እኔ የሚረባህን ነገር የማስተምርህ በምትሄድባትን መንገድ የምመራ አምላክ እግዚአብሔር ነኝ ይላል። ኢሳይያስ 47 48 ቁጥር 17 ላይ። በአንደኛ ጢሞቴዎስ ምዕራፍ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ደግሞ ምን ይላል? የአጋንንትን ትምህርት እያደመጣችሁ ይላል። እግዚአብሔር ይባላል። የአጋንንትን ትምህርት እያደመጣችሁ ይላል። የአጋንንት ትምህርት አለ። እዚህኛው ላይ ያለው ሶስተኛው ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ስለዚህ ትምህርቶች ሶስት ናቸው። የእግዚአብሔር ትምህርት፣ የአጋንንት ትምህርትና የሰው ትምህርት። ይሄ በጣም ወሳኝ ነገር ነው። ምክንያቱም ቀጥታ ለዘመናት ያካበታችሁትን ከእግዚአብሔር ጋር ያለንን ግንኙነት በሙሉ በአንድ የሚንድ ነገር ነው። ዝማሪያችንን፣ ጸሎታችንን፣ ጾማችንን፣ በእግዚአብሔር ፊት የኖርንበትን የቅድስና ሕይወታችን በሙሉ በዜሮ የሚያባዛ ጉዳይ ነው።
እዚህ ቦታ ላይ ግብዝ የተባሉት እነማን ናቸው? በከንፈሩ የሚያከብር የተባሉት እነማን ናቸው? ልባቸው ከእግዚአብሔር የራቀ የተባሉት እነማን ናቸው? በከንቱ ያመልኩኛል የተባሉት እነማን ናቸው? እንዲያውም ወረድ ብሎ እውሮች ናቸው ይላቸዋል። እውሮች የተባሉት እነማን ናቸው? አብ ያልተከለውን ተክል ሆነው የሚነቀሉ የተባሉት፣ ምክንያቱም አብ ያልተከለው ይነቀላል አለ። የሚነቀሉ እነማን ናቸው ብትሉ የሰው ስርዓት የሆነ ትምህርት የሚያስተምሩ ወይም የሚማሩ ናቸው። እነሱ ምንድን ያላቸው? እናንተ ግብዞች አላቸው። አንድ፣ በከንፈር የሚያከብሩ ናቸው አለ። ሁለት፣ ልባቸው ከእግዚአብሔር የራቀ ነው አለ። ሶስት፣ በከንቱ ያመልኩኛል አለ። አራት፣ ታች ወርዳችሁ ቁጥር 13 ላይ ስለነዚሁ ቁጥር 13 ላይ ስለነዚሁ ሲና እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል አላቸው። የሚነቀል ተክል ናቸው። ቁጥር 14 ላይ ደግሞ ተዋቸው፣ ዕውሮችን የሚመሩ ዕውሮች ናቸው። እውር እውርን ቢመራው ሁለቱም ወደ ገደል ይወድቃሉ አለ። ወደ ገደል የሚወድቁ ናቸው። ምክንያቱም መሪውም ተመሪውም እውር ስለሚሆኑ ሁለቱም ወደ ገደል ይወድቃሉ አለ። ገደል ውስጥ ለመግባት ጊዜ የሚጠብቁ ናቸው። ማናቸው የዚህ ሁሉ ባለቤት ብትሉ የሰው ስርዓት የሆነ ትምህርት የሚያስተምሩ ናቸው። የምንማረው ትምህርት በጣም ወሳኝ ነው። በጣም ብዙ ሰዎች የሚማሩት ትምህርት ለውጥ ችግር ያመጣል ብለው አያስቡም። ምን ችግር አለው? ምንም ዋናው ምን እንትናቸው ዋናው ትምህርታቸውን እንትን አይለኝም፣ ይሄ doctrine ኣቸው ምናምን እሱ በጣም ጥሩ አይደለም፣ ግን ትምህርታቸው እኮ ይላሉ። ትምህርታቸው አንዳንድ ጊዜ እኮ ወይኔ ልቤን እኮ ስፍስፍ የሚያደርግ አለ እኮ ትምህርት። አሁን እኛ ጋር ትምህርት አለ ሁሉም በረከ እኛ ጋር እኮ ብዙ ትምህርት የለም እኮ። እዛ አቤት እዛ ያለው ትምህርት፣ አቤት እዛ ያለው ትምህርት ይላል። የማ ትምህርት? በዚህ በእግዚአብሔር ቃል ላይ ያለ ትምህርት፣ ሐዋርያት ነቢያት ያስተማሩት ትምህርት። ያ ካልሆነ አሁን ግብዝነትን እኛ የምንጠብቀው አንድ ሰው እያለው የለኝም የሚል፣ እየፈለገ አልፈልግም የሚል፣ እያስፈለገው እያለ የማያስፈልገው ሆኖ ራሱን ማስመሰል የሚፈልግ እንደዚህ አይነት ሰዎችን ብቻ ነው ግብዝ የምንለው። በዚህ ቦታ ላይ ግን ኢየሱስ ክርስቶስ ግብዝ ያለው እኛ በእኛ አስተሳሰብና በእኛ እቅድ ፕላን ልናንጓጥጣቸው የምንፈልጋቸውን ሰዎች ሳይሆን የሰው ስርዓት የሆነ ትምህርት የሚያስተምሩትን ነው ጌታ ኢየሱስ ክርስቶስ ግብዝ ያላቸው። ስለነዚህ ሰዎች አለ፣ እናንተ ግብዞች፣ ኢሳይያስ ስለእናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ከኔ በጣም የራቀ ነው፣ የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል አለ። ግብዞች ናቸዋል። የሰው ስርዓት የሆነ ትምህርት በእግዚአብሔር ቃል ውስጥ የሌለ። አንዳንድ ነገሮችን ቀጥታ እንነጋገር። ለምሳሌ የመዳን መንገድ፣ አንድ ሰው ለመዳን፣ አንድ አዲስ ነፍስ፣ አንድ አዲስ ህይወት ወደ ኢየሱስ ክርስቶስ መጥቶ ለመዳን ፍላጎት ሲኖረው መጽሐፍ ቅዱስ ላይ በበዓለ 50 ቀን ቤተክርስቲያን በምትመሰረትበት ጊዜ 3000 የሚያህል ነፍስ ከዛም በላይ የሆኑ ሰዎች በተሰበሰቡበት ቦታ ላይ ምን እናድርግ የሚል ጥያቄ ተነሳ። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ሁላችሁ የምታውቁት ነው። ምን እናድርግ የሚል ጥያቄ ሲነሳ ለዛ ጥያቄ ጌታ ኢየሱስ ክርስቶስ ሰዎችን ደቀ መዛሙርት እንዲያደርጉ እኔን የሚሰማ እናንተን ይሰማል ብሎ የላካቸው ሐዋርያቶቹ ለዛ ጥያቄ የሰጡት መልስና ዛሬ መንፈሳዊያንን የሚሉ በተለያየ እምነት ድርጅት በዓት ነው ያለው። እነሱ የሚሰጡት ምላሽ አንድ አይደለም። ዛሬ በስልክ ይሰማሃል? አዎ፣ እሺ፣ የቀኝ ይቅርታ አድርግልኝ፣ የቀኝህን እጅህን ወደ ላይ ከፍ አድርግልኝ። ከፍ አድርገሃል? አዎ። ቪዲዮ አለ እያየሁ ብታደርግ የቀኝ እጄን አድርጌያለሁ፣ የቀኝ እጄን ከፍ አድርጌያለሁ። እሺ፣ አሁን እንግዲህ የቀኝ እጄን ከፍ ካረክ በኋላ እኔ ምለውን ትላለህ። ምን ልበል? ከዛሬ ጀምሮ፣ ከዛሬ ጀምሮ። እንደዚህ አይነት ነገር የለም። ይሄ የሰው ስርዓት ነው። ይሄ ማርቲን ሉተር የፈጠረው ነገር ነው። ከዛ በኋላ የተሰበሰቡ ሰዎች የፈጠሩት ነገር ነው። መጽሐፍ ቅዱስ ላይ ምን እናድርግ ብለው ላሉ ሰዎች መጽሐፍ ቅዱስ የሰጠውን እዛ ቦታ ላይ የተጻፈችውን ያችኑ ነገር ለሰዎች ላለማስተላለፍ ሐዋርያ ጴጥሮስ ይህንን ሲናገር መጽሐፍ ቅዱስ ይላል በመንፈስ ቅዱስ ተሞልቶ ነው ይላል። መንፈስ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ ይላል። እግዚአብሔር ይባረክ። በመንፈስ ቅዱስ የተሞላ ወንጌል ሲሰበክ ወንድሞች ሆይ ምን እናድርግ ሲሉ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ተባለ። ማን? በበዓለ ሃምሳ ቀን መንፈስ ቅዱስን የተሞላ ሰባኪ the chief apostle ጴጥሮስ። ታዲያ አሁን ሰዎች በየመንገዱ በየምናምኑ የሚያወሩት ነገር ምንድነው? የሰው ስርዓት ነው። እኔ አበረታታቸዋለሁ ወንድሞች እናቶች፣ እኔና እናንተ ጋር ምንም ላይኖረን ይችላል፣ ብዙ ነገር ልናጣ እንችላለን። ግን this uncomparable የሆነ ወንጌል ነው እግዚአብሔር የሰጠን። ያቺ በበዓለ ሃምሳ ቀን የተሰበከችው ራሷ ምን እናድርግ ብለው ሲጠይቁ ንስሐ ግቡ፣ ንስሐ ገባ፣ በኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ተባለ። ልክ እንደተባለ አደረገ። መንፈስ ቅዱስ የሚባል ነገር አለ ተባለ። እሺ አለ። መንፈስ ቅዱስ ተሞላ። Can you believe this? ይሄ ከዚህ የሚበልጥ ምን አለ? ከሰው ስርዓት አመለጠን። አያችሁ፣ የሆነ ከሆነ ሃይማኖት ወደ ሆነ ሃይማኖት አይደለም የመጣ ነው። ሞልቷል። ሃይማኖት በእጅ ነው ያለው፣ ማት ነው፣ እንደ ሱቅ በደረቴ ነው። የሚያማምር የሚያማምሩ ህንጻ ያላቸው በጣም ብዙ ናቸው። የሰው ስርዓት ሳይሆን በመንፈስ ቅዱስ የተሰበከ ወንጌል እንሰብካለን። በሰው ልማድ ስለምንኖር ብዙ የተለያዩ ከፍታ ዝቅታዎች ሊኖሩ ይችላሉ ወንድሞች። ብዙ የማይመቹ ነገሮች፣ የሚጎረብጡ ነገሮች ሊኖሩብን ይችላሉ በህይወታችን። አንዳንዶቻችን ተሳክቶልናል፣ አንዳንዶቻችን አልተሳካልንም። አንዳንዶቻችን በዚህ በምድራዊ ህይወታችን ላይ በሂደት ላይ የምንኖር ሰዎች ትኖራላችሁ። ልዩ ልዩ ሸክም በህይወታችሁ ሊኖር ይችላል። እኔም ጋር እንደዛው ሰው ስለሆንን የተለያዩ ሸክሞች ሊኖሩ ይችላሉ። ግን ልንረሳ የማይገባንና ሁልጊዜ እግዚአብሔርን ልናመሰግንበት የሚገባ ሰይጣንን የምታሳፍሩበት ቁልፍ ነገር ብትሉ እግዚአብሔር አምላክ በምን አይነት ቸርነት እንደሆነ እኔ በማላውቀው አሁን እኔም ራሴም ልገልጸው በማልችለው ቸርነት የሰው ስርዓት ከሆነ ትምህርት ግን አምልጠናል። መዳናችን የሰው ስርዓት ሳይሆን በመንፈስ ቅዱስ ተሞልቶ በበዓለ ሃምሳ ቀን የተሰበከ ወንጌል ነው። ለነማን ምን እናድርግ ብለው ላሉ ሰዎች የተሰበከ ነው። አንድ አዲስ ነፍስ መጥቶ ዛሬ አንቺ አንተ ቆመህ ወይም ሌሎቹም ቆመው ምን እናድርግ ሲሉ አንተ የምትመልሺው አንቺ የምትመልሺው እና ሌሎች የሰው ስርዓት የሚያስተምሩ ሰዎች የሚመልሱት መልስ አንድ አይደለም። ይሄ ነገር ማያስመሰግናችሁ ከሆነ፣ ይሄ ነገር ማይፈነቅላችሁ ከሆነ፣ ይሄ ነገር እግዚአብሔርን ምን ውስጥ ነው የከተትከኝ ጌታ ሆይ ብሎ ማያስደንቃችሁ ከሆነ ምንም ቢመጣላችሁ ልትደነቁ አትችሉም። እናንተ በምንም ልንደነቅ አንችልም ማለት ነው። ሐዋርያቶቹ አጋንንት አወጡና በዛ አጋንንት ጌታ ሆይ አጋንንት ወጣ፣ በዚያ ይገርማቸዋል። ስማችሁ በሰማይ ስለተጻፈ ደስ ይበላችኋል። ጌታ ኢየሱስ ክርስቶስ የተባረከ። ስለዚህ ከግብዝነት እግዚአብሔር አወጣን ማለት ነው። የሰው ስርዓት የሆነ ትምህርት ውስጥ ያሉ ሰዎችን ነው እናንተ ግብዞች አላቸው። አንደኛ በከንፈራችሁን አክብሩታቸዋል። የሰው ስርዓት የሆነ ትምህርት ውስጥ ቁጭ ብሎ እግዚአብሔርን በመዝሙር እያከበርኩ ነው፣ በስብከት እያከበርኩ ነው የሚል ሰው ለራሱ ነው የሚጽናናው እንጂ የሰው ስርዓት የሆነ ትምህርት በምታስተምርበት ጊዜ አክብሮትህ የከንፈር ነው። ምናልባት እኛ ይህንን የምናስበው አንዳንድ ሰዎች በአፋቸው መልካም ነገር እየተናገሩ በልባቸው ደግሞ ጥሩ በአፋቸው እየተናገሩ ተቃራኒ የሚያወሩ ሰዎች ብቻ አድርገን አስበነው ሊሆን ይችላል። ከዛ ያልፋል ይሄ ሐሳብ፣ ከዛ ያልፋል። ይሄን የተባሉት ዝም ብሎ ልባቸውና አፋቸው የማይገናኙ ሰዎችን አይደለም እንደዚህ የተባሉት። የሰው ስርዓት የሆነ ትምህርት የሚማሩትን እና የሚያስተምሩትን ሰዎች ነው እንደዚያ የተባሉት። ስለዚህ የሰው ስርዓት የሆነ ትምህርት ውስጥ በምትቀመጥበት ጊዜ ግብዝ ነህ። እኔ እኮ በቃ እንደዚህ አይነት ሰው አይደለሁም፣ በጣም የታወቅኩኝ ጨዋ ሰው ነኝ፣ አነጋገሬ ያልኩትን ነገር የማደርግ ነኝ፣ ማልፈልገውን አልፈልግም እንጂ ግብዝነት የለብኝም ይላል። ግብዝነት የለብህም። አዎ፣ የተማርከው ትምህርት ለነፍስ የተማርከው ትምህርት ከየት ነው ያመጣኸው? መጽሐፍ ቅዱስ ላይ አለ? የለም። ከየት አመጣኸው ታዲያ? አይ በቃ የኛ church ወይም የኛ እንትን የኛ ቤተ እምነት ወይም በቃ አንተ ግብዝ ነህ። ለምን? የሰው ስርዓት የሆነ ትምህርት የሚያስተምር ሁሉ ግብዝ ነው ተብሎ ተጽፏል እንጂ ግብዝነት ማለት ያኛው ብቻ እኛ የምናስበው በተለምዶ በእኛ vocabulary ያለው ብቻ አይደለም። ከሱም የሚያልፍ ነው የዚህ ላይ ያለው ግብዝነት። የሰው ስርዓት የሆነ ትምህርት በማስተማር የሚመጣ ግብዝነት ነው። ልባቸው ከኔ በጣም የራቀ ነው አለ። እነማን? የሰው ስርዓት የሆነ ትምህርት የሚያስተምሩ። ስለዚህ የምንማረው ትምህርት በየጊዜው የምንማረው ትምህርት ዝም ብሎ እዚህ ጋርም ትምህርት አለ፣ እዚህ ጋርም ትምህርት አለ፣ እዛ ጋርም ትምህርት አለ እየተባለ ዝም ብለህ በየሜዳው ትምህርት አትማርም። መጽሐፍ ቅዱስ ገልጬ አስተምራለሁ የሚል እዛ ጋርም አስተምራለሁ፣ እዛ ጋርም አስተምራለሁ ብሎ እንደ ኪዮስክ የከፈተ ቦታ ሁሉ እየዞርክ ትምህርት አትማርም። የሰው ስርዓት የሆነ ትምህርት ስትማር ልብህን ያርቀዋል። ምንድን ነው ያላቸው? በሶስተኛ ደረጃ ላይ ይህ ህዝብ በከንፈሩ ያከብረኛል አለና ልቡ ግን ከኔ በጣም የራቀ ነው አለ። የሰው ስርዓት የሆነ ትምህርት በምትማርበት ጊዜ ልብህን ከእግዚአብሔር ያርቀዋል። ምንም ችግር የሌለው ነው የሚመስለን እኛ። መጽሐፍ ቅዱስ ተገልጦ እስከተነገረ ድረስ፣ አስተማሪ ነኝ እስካለ ድረስ፣ ነቢይ ነኝ እስካለ ድረስ፣ ሐዋርያ ነኝ እስካለ ድረስ፣ ዛሬ ብዙም ከዛም በላይ አለ፣ major ም አለው። ልክ እንደ ትምህርት ቤት ዩኒቨርሲቲ ምናምን እንደዚህ የገባችሁ ሰዎች ታውቃላችሁ። ተመረቅኩኝ ስትል major ምንድነው ይላል፣ minor ምንድነው፣ major ልክ እንደዛ እንደሚባለው major አሁን major ሐዋርያ አለ። Major ሐዋርያ ነው major ነብይ ብቻ whatever አያልቅም የነሱ ጣጣ። የሰው ስርዓት የሆነ ትምህርት በምትማርበት ጊዜ ልብህን ያርቀዋል። ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ከኔ በጣም የራቀ ነው። ለምን? የሰው ስርዓት የሆነ ትምህርት እያስተማሩ። ከትምህርት ጋር የሚገናኝ ስለሚገናኝ ነገር ነው እዚህ ጋር የምናወራው እንጂ ይሄ አፉና ልቡ ነው ልቡና አፉ የማይገናኝ ወይም የሚያደርገውና የሚናገረው የማይገናኝ የምንለው ያ በእኛ vocabulary የምንጠቀምበት እሱን ብቻ የሚያመለክት አይደለም። ከዛ የሚያልፍ ነው። ይሄ ከፍ የሚል ሐሳብ ነው። የሰው ስርዓት የሆነ ትምህርት በምታስተምሩበት ጊዜ አንደኛ automatically በግብዝነት ህይወት ውስጥ ነው የምንኖረው። ሁለተኛ በከንፈር አክባሪዎች ነው የምንሆነው። ሶስተኛ ልባችን ከእግዚአብሔር የራቀ ነው የሚሆነው። አራተኛ በከንቱ ያመልኩኛል ይላል። ትምህርቱን ከተበላሸ በኋላ አምልኮ የሚባል ነገር አለ። አሁን ብዙ ሰዎች ይሄ ጥያቄ አለባቸው። አሁን ለምሳሌ እዛ ጋር አምልኳቸው እኮ በጣም ደስ ምን አይነት አምልኮ ነው? ትምህርቱ ሳይስተካከል ስለ አምልኮ እንዴት ታወራለህ? አምልኳቸው እኮ በጣም ደስ ይላል እኮ ሙዚቃውን እንትኑ ሲንትን ሲያደርገው ወይ ባለፈው ሄጄ እኮ ጊታሩን ኪል ኪል ሲያደርገው my God በቃ የሆነ ነገር ውስጥ ያለ ነው የሚመስለኝ። እኔ እንደዛ አይሰማኝም። ጊታሩ ኪል ኪል ሲል ነው የሚታይሽ። ጊታር ኪል ኪል ሲል ታየ፣ ትምህርቱ አይታየም። ምንም ያስተምሩ ጊታሩ ኪል ኪል ካለ አምልኮ ነው ላንተ። ከበሮ ጥሩ ከበሮ የሚመታ እዛ ጋር ስላለ ትምህርቱ የፈለገውን ትምህርት ቢያስተምር ጥሩ ከበሮ ስለመቱ ዜማ እቃው ጥሩ ስለሆነ የሚያዜሙ ዜሞች ጉሮሯቸው ጥሩ ስለሆነ you don't mind እያመለክ ነው እያመለክሽ ነው። በጣም ብዙ ሰዎች ይህን ጥያቄ ይጠይቃሉ። ትምህርታቸው ጥሩ አይደለም፣ ትምህርታቸው ልክ እንዳልሆነ አውቃለሁ፣ ግን አመልኳቸው ይላል።
የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። It's in vain፣ ከንቱ ነው። መጀመሪያ መስተካከል ያለበት ጊታሩ አይደለም፣ ከበሮው አይደለም፣ ፒያኖ አይደለም፣ ድምፅ አይደለም። መጀመሪያ መስተካከል ያለበት ትምህርት ነው። ትምህርት ነው። እዚህ መጀመሪያ ሄደህ ወደ አንድ ጉባኤ ስትሄድ፣ ወደ አንድ ስብሰባ ስትሄድ፣ ወደ አንድ አምልኮ ቦታ ስትሄድ ጊታሩን አይደለም የምታየው፣ ከበሮውን አይደለም የምታየው፣ ኦርጋኑን አይደለም የምታየው፣ ድምፅ አይደለም የምታየው፣ ትምህርት ነው የምታየው። ብዙዎቻችን ግን በዚህ እውነት ላይ ቆመን፣ በዚህ መሰረት ላይ ቆመን እንደዚህ የሚያክል መዳን እግዚአብሔር የዛሬ 2000 ዓመት የተሰበከች ወንጌል ራሷ ሳትቀየር ሳትጨመር እግዚአብሔር ሰጥቶን፣ ግን ጊታር ያለበት ቦታ ፈልጋችሁ ትሄዳላችሁ። ጥሩ ኦርጋን የሚጫወት ቦታ አለ። ትምህርታቸውን አልቀበለውም፣ ግን ኦርጋናቸው ጥሩ ነው አመታታቸው ብላችሁ እዛ ትሄዳላችሁ። ትምህርታቸው ችግር አለበት፣ ግን ጉሮሯቸው ቆንጆ ነው ብላችሁ ለጉሮሮ ብላችሁ ትሄዳላችሁ። ይሄን ነው ግብዝነት ማለት። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። እንደዚህ ብቻ ብሎ አላበቃም ጌታ ኢየሱስ ክርስቶስ። እነኚህ ሰዎች እውሮች ናቸው ነው ያለው። ቁጥር ወረድ ብላችሁ ተመልከቱ። ቁጥር 14 ላይ ተዋቸዋል። ተዋቸው። እውሮችን የሚመሩ እውሮች ናቸው። እውርም እውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ። ወንድሞች እህቶች፣ እንደ ቀላል ነገር አትዩ። ትምህርት ላይ እንድናተኩር እግዚአብሔር ይርዳን። ትምህርቱ ተበላሽቶ ሌላው ነገር የሚያምር ሲመስለን ጌታ ኢየሱስ ምንድን ነው ያላቸው ሐዋርያቶቹ? ሄዳችሁ ቃሌን ትነግራላችኋል። አንቀበልም ቃሌን ካሉ የእግራችሁን ትቢያ አራግፋችሁ ውጡ ነው ያለው። አፈር እንኳን ከዛ ሰፈር ይዛችሁ እንዳትወጡ። እናንተ የምትሰብኩትን ወንጌል አልሰማም ካሉ፣ የሐዋርያት ወንጌል አይስማማንም ካሉ ትቢያ እንኳን ከዛ ይዛችሁ እንዳትሄዱ፣ ትቢያ አቧራ እንኳን አራግፋችሁ ነው የምትሉ። እኛ የጃዝማት የኮተትን ኮተት ኮልኮሌ እንሰበስባለን ከዛ ሰፈር። ወንጌል ስበክ መጀመሪያ። አልቀበልም ካለ አቧራን አራግፈህ ነው የምትወጣው። ምንም ከዛ ይዛ አትወጣም ማለት ነው። ምንም ምንም። እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ወደ ሌላው ነጥብ ልሂድ፣ ጊዜያችን ስለሚያጥር። ቁጥር 10 ላይ ከፍ ብለን ካየነው ሐሳብ ትንሽ ሰፋ የሚል ነገር አለ። ቁጥር 10 ላንብብላችሁ። እንደዚህ ይላል። ኢየሱስም ምን አደረገ? ሕዝቡን ጠርቶ ስሙ፣ አስተውሉም፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው ይላል። ይሄ ሁለት ነጥብ ነው ያለው። የመጀመሪያው ላይ ትንሽ ጊዜ እንቆይ። ኢየሱስ ሕዝቡን ጠርቶ፣ እግዚአብሔር ይባረክ። በኢየሱስ የተጠራ ሕዝብ እግዚአብሔር ጠርቶኛል፣ እኔን ጌታ ነው የጠራኝ፣ ግን መስማትም ሆነ ማስተዋል አልፈልግም የሚል ሰው እንዴት እግዚአብሔር ጌታ ኢየሱስ ጠርቶኛል ብሎ ማለት ይችላል? ጌታ ኢየሱስ ክርስቶስ የተናገረውን ነገር መስማትም አይፈልግም ማስተዋልም አይፈልግም፣ ግን ጌታ ጠርቶኛል ይሉናል። ጌታ ትዝ ይለኛል፣ ጌታ ከጠራኝ አሁን ስንት ዓመት ሆኖ? ጌታ የጠራኝ እንዴት ነው? እስቲ ሲጠራሽ አትስሚ አለሽ? ቃሉን አትስሚ፣ አታስተውይ አለ። የገረመኝ ጌታ ኢየሱስ ህዝቡን ጠርቶ የነገራቸው ምንድነው መሰላችሁ? ጠራቸውና ሁለት ነገር ነገራቸው። ስሙ፣ አስተውሉ አላቸው። ኢየሱስ ጠርቶኛል ብሎ የሚያምን ሰው ኢየሱስ የሚናገረውን ለመስማት ፈቃደኛ መሆን አለብን። ከዛ ደግሞ መፈጸም እንዲችል ደግሞ ማስተዋል ስጠኝ ለማለት መፍቀድ አለብን። አለበለዚያ አልተጠራንም። አልሰማም፣ ማስተዋልም አያስፈልገኝም፣ ግን ተጠርቻለሁ። አይሰራም፣ እንደዛ አይሆንም። ስትተው ፓኬጁን በሙሉ ነው የምትተወው። ስተወው ፓኬጁን በሙሉ ነው የምትተወው እንጂ ከፓኬጁ እየነጣጠልን መጠቀም አንችልም። ጌታ ጠርቶኛልን ብቻ ዝም ብሎ ለፉከራ እየተናገርን ሌሎቹን ማውጣት አንችልም። ፓኬጁ ውስጥ ምን አለ? ጠራቸውና ስሙ አስተውሉ አላቸው። ጌታ ኢየሱስ ክርስቶስ ይባረክ። መጠራታችንን እርግጠኛ መሆን ከፈለጋችሁ ለመስማትና ለማስተዋል መፍቀዳችንን ማረጋገጥ አለብን። ለመስማት ዛሬም ለመስማት፣ ነገም ለመስማት፣ በኋላም ለመስማት የኢየሱስ ክርስቶስን ቃል ለመስማት ፈቃደኞች መሆን አለብን። ትንሽ ለመጣላት ያክል ከእናንተ ጋር እችን ነገር ላንሳ። ከአንዳንዶቻችሁ ጋር እስቲ ትንሽ ልጣላ ዛሬ። ለመስማት ጊዜ የሌላችሁ በየሾፒንጉ ለመዞር ግን ጊዜ ያላችሁ ሰዎች በጣም ብዙ ናችሁ። ልክ ለምንድን ነው የጠፋሽው ዛሬ የእግዚአብሔር ቃል ፕሮግራም ጊዜ አለን አይደለም ወይ ሲባል this is America፣ busy የሚያደርጉ ነገሮች አሉ። እውነት ነው፣ አይካድም። የሀገሪቱ ነው። አንተንም busy ያደርጋል፣ እኔንም busy ያደርጋል፣ ሁላችንም ነው። ብዙ ነገሮች አሉ። ግን በዛ ውስጥ ሁሉ ለሌሎች ነገሮቻችን ደግሞ ፕሮግራም አውጥተን አለን። ለእግዚአብሔር ቃል ፕሮግራም ማውጣት እንዴት ነው የሚያቅተው? አንድ ሰዓት 2 ሰዓት ለእግዚአብሔር የሆነ ቀን ላይ ሰኞ ወይ ማክሰኞ ወይ ሮብ ወይ ሐሙስ አንዱን ቀን ወይ እሁድ አንድ ቀን እንዴት ነው ሰው አንድ ቀን ማይችለው? እግዚአብሔር ይባረክ። ዛሬ እናንተ ስለተመቻችሁ እናንተን ብቻ አታስቡ። በዚህ መንፈስ የተወጉ ብዙ ወንድሞችና እህቶቻችን አሉ። የእግዚአብሔርን ቃል እንዳይሰሙ busy በሚባል መንፈስ ብቻ ልክ እነሱ ብቻ በ busy ዓለም ውስጥ የሚኖሩ እያስመሰላቸው ለእግዚአብሔር ቃል ግን የሚሆን ጊዜ እንዳይኖራቸው completely ተወግተው ምንም የሉ ተወግተዋል። ከተወሰነ ጊዜ በኋላ ከእግዚአብሔር አደባባይ፣ ከእግዚአብሔር ቤት፣ ከመንፈሳዊ ነገራቸው ውልቅልቃቸው ወጥቶ ታገኟቸዋላችሁ። ስለዚህ ለእግዚአብሔር ቃል ያለን ጊዜ ለመስማት ጊዜ መስጠት አለብን። ጠርቶኛል ካልን የተጠራኸው ልትሰማ ነው። ጠራቸውና ስሙ አላቸው። እግዚአብሔር ነው የጠራኝ ወደዚህ ህይወት፣ እግዚአብሔር ነው ወደዚህ ብርሃን የጠራኝ ካልን እንግዳውስ የጠራህ ዝም ብሎ ና ብቻ ብሎ አንድ ሰፈር ሊወስድህ ብቻ ሳይሆን እንድትሰማ ነው የጠራህ። በዚህ ላይ ብዙ ጥቅሶች አሉ፣ ግን ሁሉንም ለመጥቀስ ላያመቸኝ ይችላል። ግን አንዳንዶቹን ላንሳቸው ፍቀዱልኝ። እግዚአብሔር ይባረክ። በዚህ ውስጥ ምናልባት እግዚአብሔር ሊረዳሽ ወይም እግዚአብሔር ሊረዳ እዚህ ቦታ ላይ ያመጣ ሰው ልትኖር ትችላለህ እና እግዚአብሔር ይባረክ። በጌታ በኢየሱስ ክርስቶስ ስም ማስተዋል ይስጠን ለሁላችን። ምሳሌ መጽሐፍ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ብዙ ሰው ይወደዋል ይህን ጥቅስ፣ ግን ከፍሎ ነው የሚወደው፣ ገምሶ ነው የሚወደው። ግማሹን part ይወደዋል፣ ግማሹን አይወደው። እንደዚህ ይላል። ለማሳጠር ሁሉንም አላነብም። ቁጥር 33 ብቻ አነባለሁ። ምሳሌ ምዕራፍ 1 ላይ የሚሰማኝ ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እዚህ ላይ ሶስት ሐሳቦች አሉ። ከሶስቱ ሁለቱን ሁላችንም እንወዳለን፣ ለአንዱ ግን ደንታ የለንም። ሁላችን ላንሆን እንችላለን፣ ግን ደንታ የሌላቸው ደግሞ ብዙ አሉ። በእርጋታ ይቀመጣል። ኡፍ ይላል እንዴ የምፈልገው በእርጋታ ሰው ሁሉ ሲተራመስ፣ ዓለም ሁሉ ሲነዋወጥ፣ ብዙ ነገሮች ብዙ ወዘቦች ሲሄዱ እግዚአብሔር ይባረክ። እንደ ደቦል አንበሳ ያኖረናል።
በእሳት ውስጥ ባለፍክ ጊዜ ካንተ ጋር ሆናለሁ። በወጀብ ውስጥ ባለፍክ ጊዜ እግዚአብሔር በአውሎ ነፋስና በወጀብ ውስጥ መንገድ አለው የሚል አምላክ በብዙ ትርምስ መካከል ላይ ምንም እንደሌለ አድርጎ እግዚአብሔር ያኖረናል። ይህን ማይወድ የለም። በእርጋታ መቀመጥን ማይወድ የለም። ከመከራም ስጋት ያርፋል ይላል። ከዚህም ይህንንም ማይወድ የለም። ግን የሚሰማኝ ይላል። ለመስማት ግን ጊዜ የለም። አንድ ነገር ልንገራችሁ። የእግዚአብሔርን ቃል ለመስማት የምንሰጥበት ልክ ማለት በእርጋታ የምንቀመጥበት ልክ ማለት ነው። ደግሞአል። ለእግዚአብሔር ቃል የምንሰጠው ክብር፣ ለእግዚአብሔር ቃል የምንሰጠው ቦታ ማለት ልብህ፣ መንፈስሽ፣ ሐሳብህ፣ ያንተም ያንቺም የኔም ልብ የኔም መንፈስ ተረጋግቶ በከፍታም በዝቅታም በሚመችም በማይመችም ሁኔታ ውስጥ ተረጋግተን የምንኖርበት ልክ ነው። የእግዚአብሔርን ቃል ለመስማት የምትሰጪው ጊዜ ትንሽ ከሆነ የእርጋታ ህይወትሽም ትንሽ ነው። እኔ እንጃ ምን እንደሆነ አላውቅም፣ በቃ ሰሞኑን እኮ በቃ የሆነ ነገር እንዲሁ በቃ እንዲህ ያደርገኛል፣ እኔ እንጃ እኔ እንደዚህ ሆኜ አላውቅም እንደው ያደርግሻል። አዎ ትክክል ነው፣ ትክክል ነው። አንቺ ሹራብ ነው የምታመጪው ምናምን ቀሚስ በየ shopping center ኡ በየምናምኑ ከስራ ስትወጪ ሌላ ቦታ ደግሞ የእግዚአብሔር ቃል ጊዜ የለሽም። እርጋታ የሚሰጥሽ ስትሰሚው ልብሽን፣ መንፈስሽን፣ ሐሳብሽን ለዘላለም የሚያረጋጋ የእግዚአብሔር ቃል ብቻ ነው። ሌላ ነገር ሊያረጋጋን አይችልም፣ አይችልም። አቅም የለውም። ውጊያ ያለበት ዓለም ውስጥ ነው የምንኖረው። ውጊያችን ከስጋና ከደም ጋር አይደለም፣ ከክፉ መንፈሳውያን ሰራዊት ጋር ነው። ይህን ብዙ ሰዎች አይረዱም። መንፈሳዊ ውጊያ ያለበት ዓለም ውስጥ ነው ያለነው። በዚህ ዓለም ውስጥ ሊያረጋጋን የሚችል እግዚአብሔር ይመስገን ሊያረጋጋ ልክ እንደተጻፈው በእርጋታ ይቀመጣል እንደሚል በእርጋታ እንድንቀመጥ ማድረግ የሚችል የእግዚአብሔርን ቃል መስማት ነው። ስለዚህ ለእግዚአብሔር ብዙ የእግዚአብሔርን ቃል ለመስማት አክብረን የእግዚአብሔርን ቃል ለመስማት ወደን የእግዚአብሔርን ቃል ለመስማት አቃቂር ለማውጣት አትምጣ። የእግዚአብሔር ቃል ከሆነ የተከፈተው የእግዚአብሔርን ቃል ስሰማው በእርጋታ ያስቀምጠኛል፣ ከመከራም ስጋት ያሳርፈኛል ብለህ ነው የምትሰማው። በዚህ መንፈስ እግዚአብሔር ከረዳን ይሄ እንግዲህ ለእናንተም ለኔም ማለት ነው። እግዚአብሔር ይርዳን። ጨክኑ። በምንም ታምር የፈለገ ታምር busy ብሆን በአንድ ሳምንት ውስጥ እንደምንም ብዬ ለእግዚአብሔር ቃል የምሰማበት ጊዜማ አላጣም ብላችሁ የሆነች ጊዜ እኔ ከሰኞ እስከ ዓርብ ከእሑድ እስከ እሑድ ምናምን ሁኑ እያልኳችሁ አይደለም። ግን there is no way በአንድ ሳምንት ውስጥ የእግዚአብሔር ቃል ሳትሰሙ የእግዚአብሔርን ቃል የምትማሩበት ቦታ ሳትመጡ የምትሄዱበት ቦታ መኖር የለበትም። በጭራሽ በጭራሽ። ይሄ busy ለሚባል ባክቴሪያ፣ busy ለሚባል ቫይረስ መሸነፍ የለባችሁ። ምክንያቱም busy በሆናችሁበት ዓለም ውስጥ ለሌላ important ወይም priority ለምትሰጡት ነገር ጊዜ አላችሁ። ቢያንስ ለመብላት ጊዜ አላችሁ እንጂ 24 hours እየሰራችሁ ለምትበሉበት ጊዜ አጣችሁ፣ ለምትለብሱበት ጊዜ አጣችሁ፣ ለምትተኙበት ጊዜ አጣችሁ አይደለም። እንደ ሌላው ሰው ምናልባት እንደ ሌላ አካባቢ ብዙ ነገር busy ነት የማይበዛበት አገር እንደሚኖሩ ሰዎች ዝም ብላችሁ ቀኑን ሙሉ እየተኛችሁ ላትውሉ ትችላላችሁ። ግን የምትተኙበት ጊዜ አለ። ብቻ የምትበሉበት ጊዜ አለ። የምትበሉበትን ነገር ለመግዛት የምትሄዱበት ጊዜ አለ። እንደምንም ብለን ግን ጊዜ ማመቻቸት አለብን። በዚህ መንፈስ የተያዙትን ወንድሞቻችን እህቶቻችን መርዳት አለብን። ወንድሞቼ እህቶቼ ብዙ ናቸው። እናንተ ታድላችኋል፣ እኔ ታድያለሁ ዛሬ። ግን የተወጉ በጣም ብዙ ብዙ ወንድሞች አሉ፣ ብዙ እህቶች አሉ። Busy በሚባል መንፈስ ተወግተው የእግዚአብሔርን ቃል ከመስማት ርቀው gradually ወስዶ የት እንደከተታቸው ማናቃቸው በጣም ብዙ ናቸው። ስለዚህ ኢየሱስ ጠራቸውና ስሙ አስተውሉ አላቸው። ለምን ስሙ አላቸው ብትሉ መስማት ውስጥ ብዙ ነገር ነው ያለው። ብዙ ነገር ነው ያለው። ይኸው የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። ጌታ ኢየሱስ ክርስቶስ የተባረከ።
ብዙ ነገሮች አንስቼ መናገር ይችላል። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ላይ እናንተን የሚሰማ እኔን ይሰማል፣ እናንተን የጣለ እኔን ይጥላል ብሎ ነው ሐዋርያቶቹን ያዘዛቸው። በአንደኛ ዮሐንስ ላይ ሐዋርያቶቹ ሲናገሩ እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም ይልና የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን። የእውነትና የስህተት መንፈስ የሚለየው ምን ላይ መሰለህ? መስማትህ ላይ ነው። እግዚአብሔርን የሚያውቅ ይሰማናል፣ እግዚአብሔርን የማያውቅ ደግሞ አይሰማንም። የእውነትና የስህተት መንፈስ በዚህ እናውቃለን። ስለዚህ አንድ ነገር ልንገራችሁ፣ መንፈስ ቅዱስ ከህይወታችሁ እየሸሸ ጋኔን እየቀረበሽ መሆኑን በምን መሰለሽ የምታውቂው? የእግዚአብሔርን ቃል ለመስማት እያስጠላሽ ሲመጣ፣ የእግዚአብሔርን ቃል ለመስማት ጊዜ እያጣሽ ስትመጪ፣ የእግዚአብሔርን ቃል ለመስማት ጊዜ እያጣ ስትመጣ፣ እኔ ዛሬ በትክክል ነግሬሃለሁ፣ መንፈስ ቅዱስ እየወጣ አጋንንት እየገባ እንደሚሄድ እንዳትረሳ። የእውነትና የስህተት መንፈስ የሚለየው በዚህ ነው። ያ የእውነት መንፈስ በውስጥ እየታደሰ፣ የእውነት መንፈስ በውስጥ እያበበ የሚሄደው እየሰማህ የእግዚአብሔርን ቃል እየሰማህ እየሰማህ እየሰማሽ እየሰማሁ እስከ ቀጠልን ብቻ ነው። ይኸው ነው። ሳኦል እኮ ንጉስ ሆኖ ሲሾም መንፈስ ቅዱስ ነበረው። የእግዚአብሔር መንፈስ ተሞላ ይላል። እግዚአብሔር ልቡን ለወጠለት ይላል። እንደሌላ ሰው ሆነ ይላል። እንደ ነቢያቶች ትንቢት ተናገረ ይላል። በኋላ ግን የእግዚአብሔርን ቃል መስማት እምቢ እያለ የእግዚአብሔርን ቃል ለመስማት እያመፀ ሲመጣ መንፈሱ ተቀየረ፣ ተበላሸ። ክራር ቢመታ ጊታር ቢመታ ከዛ በኋላ ምንም ምንም ዳዊት እየመጣ ጊታር ይመታለት፣ ክራር ይመታለታል፣ ጦር ይወረውራል። ግን ያ መንፈስ ቅዱስ የነበረው ሰውዬ ስለዚህ እንደ ቀላል እያጫወተን እያጫወተን ሊዘርፈን ሲሞክር አጋንንት በምንም በምንም ታምር መፍቀድ የለብንም። እርግጠኛ ነኝ እዚህ የምትሰሙኝ ሰዎች እግዚአብሔር እዚህ የሰበሰበን እኔንም እናንተንም ለዓላማ ነው ብዬ አምናለሁ። ዛሬ ግን እኔና እናንተ መፋለም ያለብን ሰይጣን የነጠቀንን የእግዚአብሔርን ቃል እንዳይሰሙ ጊዜ ያሳጣቸውን ሰዎች እግዚአብሔር ማስተዋል እንዲሰጣቸው ዛሬ ጸልየን ነው ከዚህ ቦታ የምንሄደው። እና እኛ እንደምናሸንፍ አምናለሁ። እዚህ ያላችሁ ጆሮአችሁ የሚሰማ ሰዎች በምንም ተአምር ሰይጣን ሊያታልለን አይችልም። Busy ብሎ ሊያታልለን አይችልም። የፈለገ busy ብትሆኚ፣ የፈለገ busy ብትሆን፣ ሳምንት እንደምንም 30 ደቂቃ ብትሆን ጆሮህን ይዘህ እንዲህ በስልክም ሆነ በምንም የእግዚአብሔር ቃል የምትሰማበት ጊዜ ታበጃለህ። በቃ ምንም እዚህ ላይ ምንም እንደራደረው ነገር የለም። እርጋታችሁ እዛ ላይ ነው ያለው። የሚሰማኝ በእርጋታ ይቀመጣል። የሚሰማኝ ለመስማት የምትሰጠው ጊዜ የእርጋታን ጊዜ ነው የሚነግርህ። ለእግዚአብሔር ቃል የምትሰጠው ክብር የእርጋታን ያ ነው፣ ሊሚቱ እሱ ነው። ከመከራ ስጋት ያርፋል አለ። ከመከራ ስጋት እያረፍክ መኖር ከፈለክ የምታደርገው መስማት ላይ ነው የምትሰራው። የሚሰማኝ ነው የሚለው መስማትህ ላይ ስትሰራ ያኛው በራሱ ነው የሚሰራው። በእርጋታ መቀመጥ አውቶማቲክ ነው። ከመከራ ስጋት ያርፋል አውቶማቲክ ነው። እናንተን የሚሰማ እኔን ይሰማል፣ እናንተን የጣለ እኔን ይጥላል። እግዚአብሔርን የሚያውቅ ይሰማናል፣ እግዚአብሔርን የማያውቅ አይሰማንም። የእውነትና የስህተት መንፈስ በዚህ እናውቃለን። ስለዚህ መንፈስን መበላሸቱን አለመበላሸቱን የምታውቀው ሐዋርያቶችን በመስማትና ባለመስማት ነው። መስማት ስታቆም ተበላሽቷል። የእውነትና የስህተት መንፈስ በዚህ እናውቃለን። ጌታ ኢየሱስ ክርስቶስ ይባረክ። ከዛ ይቀጥልና ስለ ማስተዋል ያነሳል። ትንሽ ልበል ስለ ማስተዋል። በመጽሐፍ ቅዱስ ውስጥ እኔ እንዳነበብኩት እግዚአብሔር ደስ እንዳለው የጸሎቱ topic ደስ እንዳለው እግዚአብሔር የተናገረው አንዱ ነገር ማስተዋል። ሰለሞን እግዚአብሔር ምን አለው? ይህንን ለምነሃልና ነገሩ እግዚአብሔርን ደስ አሰኘው። ማስተዋል ስጠኝ የሚባል ጸሎት እግዚአብሔር ይወዳል። ደካሞች ነን። አንዳንዴ የእግዚአብሔር አሰራር በጣም የሚገርም ነው።
ካልከፈታችሁለት አይገባም። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፁን ቢሰማ ደጁን ቢከፍትልኝ ይገባለሁ አለ። ማስተዋል ስጠኝ ካላላችሁት በግድ አይሰጥም። መፍቀድ አለብን። ስለ ማስተዋል ከተነገሩት መጽሐፍ ቅዱስ ውስጥ ስለ ማስተዋል ከተነገሩት ብዙ ነገሮች ሁለቱን ብቻ ላንብብላችሁ። ሰፊ ነው፣ ሰፊ ነው ሐሳቡ። አንደኛው ወደ ማስተዋል ስንመጣ በምን እናውቃለን የሚለውንና አለማስተዋል የት እንደሚያደርሰን እነዚህ ሁለት ሐሳቦች ብቻ ልናገር። አሁን መጽሐፍ ቅዱስ ወደሚያወራው ማስተዋል መድረሳችንን በምንድን ነው የምናውቀው? ስልክ ስትናገሩ እንዲህ እንዲህ ማለት ስትጀምሩ ማለት ስትጀምሩ ይመስላችኋል? እንደዛ የሚያስብ ሰው አለ። እያስተዋለ ይመስላችኋል? አንዳንድ ሰው እያሰበ ነው እንጂ እያስተዋለ አይደለም። ማስተዋል ሌላ ነው፣ ማሰብ ሌላ ነው። ሐሳቡ እስኪመጣለት ነው የሚለው፣ አልመጣለትም፣ አልተገጣጠመለትም እንጂ እያስተዋለ ነው ብላችሁ እንዳታስቡ። እንግዲህ እያለ ሰው ረጅም ሰዓት ሲወስድ በጣም አስተዋይ ነው ምናምን ይላሉ። አንዳንድ ሰው እያስተዋለ ነው ስላለ ነው፣ እንደሱ አይደለም የሚለካው። እንግዲህ በዓለም ያለውን በሱ ለኩ እንደፈለጋችሁ አድርጋችሁ። እዚህ መንፈሳዊው ነገር ላይ ግን ወደ ማስተዋል እየመጣን መሆናችን የሚታወቅበት አንድ ነገር ላንሳላችሁ ለዛሬ፣ ሌላውን በሌላ ጊዜ እግዚአብሔር ጊዜ ይሰጠናል። አንድ ነገር ላንሳ። ኢዮብ መጽሐፍ ላይ ምዕራፍ 28 እግዚአብሔር ይባረክ እንደዚህ ይላል። ቁጥር 28 ምዕራፍ 28 ቁጥር 28 ላይ ሰውንም እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለው። እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው። ስለዚህ ማስተዋል ላይ የደረስን መሆናችን የሚታወቀው ምን መሰላችሁ? ከኃጢአት የራቅንበት ልክ ነው። ያ እግዚአብሔራዊ ማስተዋል ወደ ህይወታችን ሲመጣ ባስተዋልንበት ልክ ነው ከኃጢአት የምንርቀው። ከኃጢአት የመራቅሽ አቅም እየጨመረ እየጨመረ በመጣ ቁጥር ማስተዋሉም ያ ሰማያዊው ማስተዋልም እየጨመረ ነው ማለት ነው። ከኃጢአት መራቅ ማስተዋል ነው። እንደፈለገ እያቦጫረቅ ነው ምናምን ልክ ንግግር ላይ ሲመጣ እያለ ስላወራ እያስተዋለ ነው ብላችሁ እንዳታስቡ። በእግዚአብሔር በመንፈሳዊ ዓለም ውስጥ የንግግር ምንድነው የሚባለው pace፣ የንግግር pace አይደለም ማስተዋል፣ ከኃጢአት መራቅ ነው። ከኃጢአት ከሚባሉ ነገሮች ሁሉ እየተለየ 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 በመጣ ቁጥር ያ ነው የማስተዋል ልኩ። እግዚአብሔር ይባረክ። ሌሎች ነጥቦችን በሌላ ጊዜ እናነሳለን። ሁለተኛው በዚሁ ስለ ማስተዋል ማነሳው አደጋው የት ድረስ ይደርሳል፣ ማስተዋል ከሌለ አደጋው የት ድረስ ይደርሳል የሚለውን ነገር ትንሽ የአደጋውን የመጨረሻ ደረጃ ላሳያችሁና ይህንን አልፈዋል። ሆሴዕ መጽሐፍ ምዕራፍ 14 ላይ ነው። ቢያንስ ለመጸለይ ይረዳናል ወንድሞች እናቶች። አሁን ይህን እየተናገርኩ እያለ ወደ ልቤ አንድ ነገር መጣ። የሆነ ፓ ብላችሁ እንዳታስቡ፣ እኔ ደርሼ በቃ ደርሶበታል ብላችሁ እንዳታስቡ። ግን ምንጸልይበት at least ማወቁ ለመጸለይ ይጠቅመናል። ስለዚህ ለእኔም ለእናንተም ነው የምንጸልየው እንጂ አሁን እኔ የሆነ ደርሼ እናንተ እንደሱ አይደለም ነገሩ። ለእኔም እኔም አሁን ሳወራው አልደረስኩም፣ ስሆነው ነው የምደርሰው። ሳወራው እኔ አውሪ እናንተ ሰሚ ናችሁ። የሚሆንልን አውሪውም ሲያደርገው ሰሚውም ሲያደርገው ነው እንጂ ስላወራው ደርሻለሁ ማለት አይደለም። ስለዚህ እንደዛ እንዳታስቡ፣ እንደሱ እንዳታስቡ። ሆሴዕ መጽሐፍ ምዕራፍ 4 ላይ ሆሴዕ ምዕራፍ 4 ጌታ ኢየሱስ ክርስቶስ ይባረክ ቁጥር 14 ላንብበው። ይሄ the maximum ማስተዋል የሚባል ነገር እየጠፋ ሲመጣ ያደርሰናል ብዬ የምለው የመጨረሻው ነው እንጂ ከማስተዋል ጋር የተያያዘ ብቸኛ ሆኖ አይደለም። ሌሎች ብዙ አሉ፣ ከጊዜ አንጻር ነው። ግን የመጨረሻ ብዬ የማስበውን ነው ማነብላችሁ። ሆሴዕ ምዕራፍ 4 ቁጥር 14 እንዲህ ይላል፣ ወንዶችም ደግሞ ከጋለሞቶች ጋር ይጫወታሉና ከጋለሞቶችም ጋር ይሰዋሉና ሴቶች ልጆቻችሁ በጎለመቱ ጊዜ ሙሽሮቻችሁም ባመነዘሩ ጊዜ አልቀጣቸውም። የማያስተውልም ሕዝብ ይገለበጣል ይላል። Upside down ነው የምንመጣው። የትም ድረስ ከደረስክበት ነገር በአፍንጫ ነው የሚተክል። አለማስተዋል ይገለበጣል ነው የሚለው። ወዴት እንደሚገለበጠን እኔ አላውቅም። ስለዚህ ጌታ ኢየሱስ ሆይ ማስተዋል ስጠኝ፣ ማስተዋል ስጠኝ የሚል ጸሎት ያስፈልጋል። ጌታ ኢየሱስ ክርስቶስ ይባረክ። ምናልባት አንድ ሐሳብ ብቻ ለዛሬ ላንሳና ሌላውን በሚቀጥለው ሳምንት እንቀጥላለን እንዳይበዛብን። ጌታ ኢየሱስ ክርስቶስ ይመስገን። እዚህ ላይ እንግዲህ ምናልባት ቁጥር 11ን አንስቼው ስለነበረ ማቴዎስ ምዕራፍ 15ን ቁጥር 11ን አንስቼው ስለነበር ምናልባት እሷን ትንሽ ነገር ልበለው። ምንድነው ያላቸው? ወደ አፍ የሚገባ አይደለም የሚያረክሰው፣ ወደ አፍ የሚገባ አይደለም ከአፍ የሚወጣ ግን ሰውን የሚያረክሰው ይህ ነው አላቸው። ብዙ ጊዜ እንግዲህ የሚናገሩትን ሳይሆን የሚበሉትን የሚጠነቀቁ ብዙ ሰዎች አሉ። እነኚህ ፈሪሳውያን የሚባሉ ሃይማኖተኞች የሚናገሩት አይጨንቃቸውም፣ የሚበሉት ነው የሚጨንቃቸው። ይሄ ማለት የአንዳንድ ሰዎች እንግዲህ ከዚህ በፊት ነግሬያቸዋለሁ። አንድ ዛፍ ቆራጭ ያደረገውን እግዚአብሔር ያጣመረውን ሰው አይለየው የሚለውን ጥቅስ አነበበና ከዛ ከዛሬ ጀምሮ እንጨት አልፈልጥም አለ። ምን ነው ሲባል እግዚአብሔር ያጣመረውን ሰው አይለየው ተብሎ ስለተጻፈ እኔ እስከ ዛሬ በመጥረቢያ ይህን ሁሉ ዛፍ ስፈለቅቅ የኖርኩትን ሁሉ ይቅርታ ያድርግልኝ እንጂ ካሁን በኋላ አልፈልጥም ብሎ ቁጭ ብሏል። ቃሉን ባለመረዳት ማለት ነው። ስለ ትዳር ነው የሚያወራው ጥቅሱ፣ እሱ ስለ ዛፍ አደረገው ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እዚህም ላይ ወደ አፍ የሚገባ ሁሉ አያረክስም ብሏል ብላችሁ ድንጋይ የምትበላ ሰው ከተገኘ ድንጋይ ነው የምትሆነው ቀጥታ። ስለዚህ የሚያወራው ስለምን እንደሆነ መታወቅ ያለበት። ወደ አፍ የሚገባ ሁሉ አያረክስም ተብሏል፣ ከአፍ የሚወጣ ነው ብለህ ባልጩት ብትበላ ጉበትህን ሊቆርጥብህ ይችላል፣ ወይ ደግሞ ሆድህንም ቆርጦ ቁጭ ሊል ይችላል። ከጥቅም ውጭ ታደርገዋለህ ማለት ነው። ወይ ደግሞ አንድ ምንም አያደርግም ብለህ የሆነ ብቻ የማይሆን ነገር በልተህ ችግር የለውም ምክንያቱም ወደ አፍ የሚገባ አያረክስም ተብሏል ብለህ ዝም ብሎ አሰስገሰሱን ብትበላው በኋላ ከጥቅም ውጭ እንዳትሆን። ክፍሉ የሚያወራው ስለ እንጀራ ነው። ይህንንም እንጀራ ቢሆን ሳይታጠቡ ስለበሉት እንጀራ ነው ሐሳቡ። ስለዚህ እንጀራውን ሳትታጠብ መብላትህ አያረክስህም። ከዛ በላይ የሚያረክስህ ከአፍ የሚወጣ ነው ለማለት ነው እንጂ ማንኛውንም ነገር ብላ ማንኛውንም ነገር ብትበላ ምንም አትሆንም ማለት አይደለም። ይሄ wrong interpretation ነው የሚሆነው። ስለዚህ እዚህ ላይ ጥንቃቄ መደረግ አለበት። ጌታ ኢየሱስ ክርስቶስ ይመስገን። ወደ አፍ የሚገባው የሚያወራው ስለ እንጀራ መሆኑን ሐሳቡን ብንይዘው በጣም ጥሩ ይሆናል ማለት ነው። ከዛ ቁጥር 12 ላይ በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሁሉ ሰምተው እንደተሰናከሉ አወክን አሉት። ደቀ መዛሙርቱ ናቸው። ፈሪሳውያንን ኢየሱስን መጥተው ይህን ስትናገር እኮ ወደ አፍ የሚገባው ሁሉ አያረክስም ከአፍ የሚወጣ ነው ብለህ በማለት እኮ ፈሪሳውያን ተሰናከሉ ብለው ኢየሱስን አሉት። ይህ ቅድም ያስተማርከው ነገር እኮ ሰዎችን አሰናከላቸው ብሎ ነው የሚሉት ኢየሱስን። ኢየሱስ ለዛ ነው መልስ የሰጣቸው። እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል አላቸው። ጌታ ኢየሱስ ክርስቶስ ይመስገን። አንዳንድ ጊዜ ሰዎች ለመሰናከል ሰዎች የተናገሩትን ነገር እንደ ምክንያት ያቀርባሉ። አሁን ኢየሱስ የተናገረው ነገር ነው። ፈሪሳውያን ይሄ አሰናከለን አሉ። ደቀ መዛሙርቱን መጥተው አሁን የተናገርከው ነገር እንዳሰናከላቸው አወቅ አሉት። ጌታ ኢየሱስ ክርስቶስ ይባረክ። ነገር ግን ሁል ጊዜ ትክክል ላይሆን ይችላል። በተለይ እንደ ፈሪሳውያን አይነት የሰው ስርዓት የሚያስተምሩ ሰዎች ጌታ ኢየሱስ ክርስቶስ ይመስገን መልካም ነገር ቢነገራቸውም ለመቀበል ወይም ለመስተካከል ስለማይፈቅዱ መልካም ነገር አስተምራችሁም መልካም ነገር ተናግራችሁም በመልካም ነገር የሚሰናከሉም ሰዎች አሉ። በጣም የሚያሳዝን ነገር። የሰው ስርዓት የሆነ ትምህርት ከለመድን ፈሪሳውያን ያ ነው ችግራቸው። የእግዚአብሔር ቃል አልለመዱም፣ የፈጣሪ ቃል አልለመዱም። የሰው ስርዓት የሆነ ትምህርት ነው የሚያስተምሩ። ከዛ ጋራ በጣም የሚገርማችሁ በዚህ የመጽሐፍ ቅዱስ ክፍል ላይ ያየሁት፣ ሌላ የትኛው መጽሐፍ ላይ ይሄ ነገር የሚገኝ አይመስለኝም። ይሄን ብቻ ልናገር። እውር እውርን አይመራም። Normal እውርን የሚመራ አይናማ ሰው መሆን አለበት እንጂ ለራሱ እውር ሆኖ ሌላ እውር የሚመራ ሰው ሊኖር አይችልም። እውር ሆኖ ሳለ ሌላውን ለመምራት የሚከጅል ሰው በጣም የሚገርም ሰው። ሌላኛው ሰው ደግሞ ምን አይነት ነው? እንግዲህ ለፈሪሳዊነት የተሰጠ expression ነው። በእውር ለመመራት የሚፈቅድ እውርም ደግሞ ፈሪሳዊ ነው። ክፍሉ ምን ይላል? ተዋቸው፣ እውሮችን የሚመሩ እውሮች ናቸዋል። Impossible። እንዴት እውሮችን እውሮች ይመራል? ፈሪሳውያን እንደዚህ ናቸው። ይሄኛውም ፈሪሳዊ እውር ነው፣ ይሄም እውር ነው፣ ይሄም እውር ነው። ሁሉም እውር ናቸው። ስለዚህ ሲያስተምረው እውሩ ነው እውሩን እየመራ ያለው ነው የሚላቸው። This is under the context of ፈሪሳውያን ነው የሚያወራው እንጂ ሌላ ቦታ ላይ ወስዳችሁ እውርን ለመሪነት አንደኛ እውሩም ራሱ እውሩን ምራኝ አይለው፣ ሁለተኛ ደግሞ መሪው እውርም ደግሞ እውር መሆኑን እያወቀ ልምራም አይል። ይሄ ነገር የሚሰራው በፈሪሳዊ ቤት ብቻ ነው። ለራሱ ያልገባውን ነገር ሌሎቹን እያንጋጋ ይሰበስባል። የሰው ስርዓት የሆነ ትምህርት እያስተማረ ከንቱ አምልኮ ያስመልካል። ይሄ ነው አጥለቅልቆን ያለው። ለራሱ አልገባው። በጣም ብዙ ሰባኪ ነን የሚሉ ይህንን የሐዋርያትን ትምህርት እና አስተምህሮ እንደ እግዚአብሔር ቃል የተጻፈውን መቀበል የማይፈልጉ ሰዎች deep down they are empty፣ ባዶ መሆናቸውን ያውቃሉ። ለራሳቸው ባዶ መሆናቸውን እያወቁ ሌሎች ባዶዎችን ሰብስበው ይሄዳሉ። ዝም ብሎ ግብዝነት ስለሆነ ቁጭ ብለው መነጋገር አይችሉም፣ አቅም የላቸው። ይሄን እውርነት ይሄን ፈሪሳዊነት እናስራለን።